ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት ሶስት ቅድሚያ የሚሰጧቸውን ቦታዎች ሊደፍኑ ይችላሉ። በመሀል ተከላካይ፣ ከዛ ባለፈ በመሀል ሜዳ አማካይና እንዲሁ ደግሞ በአጥቂው ስፍራ ላይ የበለጠ ቡድኑን ለማጠናከር ሊሰሩ ይችላሉ። እንግዲህ እነዚህ ዝውውሮች ሊፈጸሙ የሚችሉት እነማን ናቸው ወይም ደግሞ እነማን ወደ ማን ዩናይትድ ሊመጡ ይችላሉ የሚለውን አሁን ላይ መወሰን ከባድ ቢሆንም ግን ደግሞ ማን ዩናይትድ በዋናነት ስማቸው እንግዲህ ከበርካታ ተጫዋቾች ጋር ይያያዛል። ግን አሁን እርግጠኛ የሆነ ነገር የለም። እንግዲህ የቲኤስ ስፖርት ቤተሰቦች፣ ይህንን ቪዲዮ ከመመልከታችሁ በፊት subscribe ማድረጋችሁን እንዳትረሱ፣ like እና share ማድረግም እንዳይረሳ። እንግዲህ ስለ ማን ዩናይትድ ብዙ ተብሏል። አሁን ላይ በርካታ የመረጃ ምንጮች ማን ዩናይትድ ተጫዋች ሊያመጣ ይችላል፣ ግን ደግሞ የፋይናንሱ ጉዳይ እንዴት ይሆነዋል ሲሉ ይሰማሉና ብዙ ሽንቁር ያለበት ክለብ ነውና በርካታ ቦታዎች ላይ መታደስ ያስፈልገዋል ቡድኑ። ለዚህም ደግሞ ከበድ ያለ ገንዘብ ይጠይቃል። ምንም ያህል እንኳን ፋይናንሱ ቢኖረውም ግን ደግሞ እንደ ህግጋት እነ financial fair play አሁን ላይ ክለቦችን ሲያሰቃዩ ነው እየተመለከትን ያለ ነው። እና ማን ዩናይትድም አሁን የበለጠ በርከት ያሉ ቦታዎች ላይ መሻሻል ቢፈልግም ግን ደግሞ በአንዳንድ ህጎች የተነሳ ይሄ ነገር ላይሰምር የሚችልበት እድል እጅግ በጣም ሰፊ ነው። በርካታ ተጫዋቾችን የማምጣት ወይም የመግዛት ነገር ግን ወሳኝ በሚሏቸው ቦታዎች ላይ ደግሞ ወሳኝ ዝውውሮችን ሊከውኑ ይችላሉ፣ አናቅም። በተለይ ቡድኑ ከቅርብ ጊዜ ወዲህ ከገባበት ችግር አንጻር ሉክ ሾው እና ታይረል ማሌሽያን በጉዳት አጥቷል እና የግራ ተከላካዩን በቀጣይ ባሉት ተጫዋቾች ምናልባት ሊያጠናክር የሚችልበት እድል እጅግ በጣም ሰፊ ነው። እና እዚህ ጋር አንድ አስገራሚ stat ተመለከትኩ። ምንድን ነው? 52 ጨዋታዎችን አድርጎ 32ቱን ያለ ቦታቸው የተሰለፉ ተጫዋቾች ናቸው የሸፈኑት። እንግዲህ ይሄ ቴንሃግ ላይ ለሚፈርዱ ሰዎች በቂ መልስ ይመስለኛል። በተለይ ደግሞ ለምን አሰልጣኙ ያሰቡትን ያህል ወይም የተናገሩትን ያህል አልሰሩም ለሚሉት እጅግ በጣም ትልቅ መልስ ይመስለኛል። እና በርካታ ጊዜ እኚህ አሰልጣኝ በተጫዋቾች ጉዳት የተነሳ ታምሰዋል እና ያቀዱትን ነገር እንዳይሰሩ ተደርገዋል። ይሄ ነው የበለጠ አሰልጣኙን ብቃታቸውን ከፍ ያላደረገውና እንዳናይ ያደረገን ስንል ነበር። እና ይሄ የበለጠ ቁጥሩ እውነታነት ያለውና የእሳቸውን እንግዲህ ብቃትም ያላስመለከተን ምክንያትን የሚጠቅስ ይመስለኛል። 52 ጨዋታ አድርጎ 32 ጨዋታ ያለ ቦታቸው የተሰለፉ ተጫዋቾችን ማጫወት እጅግ በጣም ከባድ ነው። በማን ዩናይትድ ቤት ውስጥ እነማን ናቸው የበለጠ የሚፈለጉት የሚለውን ለመመልከት ከሞከርን አንደኛው የኤቨርተኑ ዣረድ ብራንዝዋይት ነው። እዚህ ተጫዋች ላይ ማን ዩናይትድ ፍላጎት አለው ሲባል ይሰማል። ነገር ግን ደግሞ እጅግ በጣም ክፍያው ውድ እንደሆነ ነው የሚነሳው። ልክ የከዚህ በፊቱን የማጓየርን ዝውውር trauma ሊያስታውሳቸው ሁሉ ይችላል። የዚህ ልጅ ዝውውር 21 ዓመቱ ነው። እንግዲህ ይሄ ተጫዋች በማን ዩናይትድ ቤት ውስጥ ከመፈለጉም አንጻር እንደነ ሃሪ ማጓየር፣ ዌስሊ ፎፋና እና ጆስኮ ቫርዲዮል ሲመጡ የወጣባቸውን ዋጋ ያህል ከፍ ያለ ገንዘብ ሊከፈልበት ይገባል የሚል እምነት ነው ያላቸው ኤቨርተኖች። እና ኤቨርተን ይሄን ቢል አይፈረድበትም። ምክንያቱም በራሱ የፋይናንስ ጥያቄ የሚነሳበት ክለብ ነው። ስለዚህ አይን አይን የሆኑ ልጆችን በዚህ ዋጋ ቢሸጥ አይገርምም። ምክንያቱም ያሉትን ተጫዋቾች በውድ ዋጋ ነው ሊሸጥ የሚችለው። በተለይ ደግሞ እንደዚህ አይነገብ የሆኑ ተጫዋቾች ሲያጋጥሙት በውድ ዋጋ ነው ሊሸጥ የሚችለው። የግዴታ ገቢና ወጪውን ማመጣጠን ይኖርበታል እንደ ክለብ። ስለዚህ ብሬንዝዋይትን እንግዲህ ከሸጠ በውድ ዋጋ ሊሸጠው ይችላል። ግን ማን ዩናይትድ በውድ ዋጋ የመግዛት ነገሩ ምን ያህል ነው የሚለውን ካየን እጅግ በጣም ከባድ ነው የሚሆነው። ብራንዝዋይት ከተሸጠ የልጅነት ክለቡ ካርሊስ ዩናይትድ ከሽያጩ ላይ እንግዲህ እንደ sell on clause ያገኛል ማለት ነው። ወይም ይሄ በተዘዋዋሪ መልኩ ኤቨርተን ይሄንን ተጫዋች ወይም ብራንዝዋይትን ለሌላም ክለብ ይሁን ለማን ዩናይትድ የሚሸጥ ከሆነ ከላዩ ላይ በተስማሙበት percent ልክ የልጁ የልጅነት ክለብ ካርሊስ ዩናይትድ ገንዘብ ያገኛል ማለት ነው። የሊሳንድሮ ማርቲኔዝ ከጉዳት መመለሱንና እንዲሁ ደግሞ የራፋኤል ቫራንን መልቀቅ ከተመለከትን በኋላ በቀኝ በኩል ያለው የመሀል ተከላካዩ ቦታ ከፍተኛ ቅድሚያ የሚሰጠው ቦታ ነው እና ያም ቦታ የሚመጥነው ማን ነው የሚለው ጥያቄን በማን ዩናይትድ ቤት ውስጥ ይጠየቃል። በተለይ ደግሞ የ24 ዓመቱ ዡዋን ክሌ ቶዲቦ በጣም ወሳኙ ተመራጭ ነው የሚሆነው። በኒስ ጥሩ ጊዜን እያሳለፈ ነው ያለው ይሄ ተጫዋች። በተለይ ደግሞ ካለፈው ክረምት ጀምሮ የማጓየር ተተኪ እንዲሆን በቅርብ ክትትል እየተደረገበት በዩናይትድ ራዳር ውስጥ ነው የቆየው። ምንም እንኳን የ26 ዓመቱ ተጫዋችም ከፉልሃም ወደ ጎረቤታሞቹ ቼልሲ ሊያመራ ቢቃረብም ግን ደግሞ ቶሲን አዳራቢዮም ይፈለጋል በዩናይትድ ቤት ውስጥ። በተለይ ደግሞ በቀጣይ ሳምንት ምናልባት በዚህ ልጅ ጉዳይ ዙሪያ ቼልሲ የሚወስነው ውሳኔ ይኖራል። የበለጠ ወደ ቼልሲ የመሄድ እድሉ እጅግ በጣም ሰፊ ቢሆንም ግን ማን ዩናይትድም የቶሲን ፈላጊ ሆኖ ቀርቧል። እዚህ ጋር በተለይ የቶዲቦ ነገር ነገሩን ቀላል ሊያደርገው ይችላል። ቶዲቦ የሚሆን ዝውውር ይመስለኛል። እኔ በግሌ ግን ይሄ ነው ልላችሁ አልፈልግም። ምክንያቱም ዝውውርን እስከ መጨረሻው ካላዩ ድረስ እጅግ በጣም አስቸጋሪ ነው የሚሆነው። ግን የቶዲቦ ጉዳይ ሊሆን ይችላል ብለን እንድንጠረጥር የሚያደርገን ምንድን ነው? ኒስና ማን ዩናይትድ እንደ እህት ክለብ ኩባንያ ወይም በአንድ አመራር በአንድ አስተዳደር ስር የሚተዳደሩ ክለቦች እንደመሆናቸው የበለጠ ምናልባት በሽያጭ እንኳ ባይሆን በውሰት የመሄድ ነገር ሊኖር ይችላል። ቶዲቦ በተለይ ደግሞ ማን ዩናይትድ እዛ ቦታ ላይ ትልቅ ክፍተት አለበት እየተባለ ሰር ጂም ራትክሊፍ እንደዚህ አይነት ውሳኔዎች ላይ ራሳቸውን ጣልቃ እንኳን ባያስገቡ ግን በቶዲቦ ጉዳይ ማን ዩናይትድ እና ኒስ የመስማማት እድላቸው እጅግ በጣም ከፍ ያለ ሊሆን ይችላል። ምክንያቱም ይሄንን ልጅ ቶተንሃም በመሀል ገብቶ የበለጠ አስማምቶት ወደ ራሱ ሊያደርገው ይችላል። የኋላ ኋላ አይታወቅም በእግር ኳስ ኤጀንቶች ጉዳይ ውስጥ ምን ሊፈጸም እንደሚችልና የበለጠ ወደ ቶተንሃም እንዳይሄድ ማን ዩናይትድ እና ኒስ ከወዲሁ የሚስማሙበት እድል ይኖራል። የበለጠ የመግባባት chance ም አላቸው። ልክ እንዳልነው ሁሉ እህትማማቾች ክለቦች እንደመሆናቸው ምንም ያህል እንኳን ራትክሊፍ አናሳ share ቢኖራቸውም በዩናይትድ ቤት ውስጥ። ከፊት መስመር ላይ የአርቢ ሌፕዚሹን ተጫዋች በተለይ ደግሞ አሁን ስሙ ከአርሰናል ጋር በሰፊው የሚያያዘውን ቤንጃሚን ሼሽኮንም ይፈልጋል። ማን ዩናይትድ ለረጅም ጊዜ ራዳር ውስጥ ያስገባው ተጫዋች ነው። እንግዲህ ቤኔፊካ አልቫሮ ፌርናንዴዝ የተሰኘውን ተጫዋች ከዩናይትድ ማዛወሩን ይፋ ካደረገበት ጊዜ አንስቶ በተለይ ደግሞ ይህን ተጫዋች በ9 ሚሊዮን ዩሮ ነው የራሱ ያደረገው። ማን ዩናይትድ ይሄ ተጫዋቹን እንግዲህ እድል ሊሰጠው ይገባ ነበር፣ ግን ደግሞ በ6 ሚሊዮን ዩሮ ቀጥተኛ ክፍያ ወይም የፊርማ ክፍያ እና ከዛ ባለፈ ደግሞ በ3 ሚሊዮን ዩሮ add-ons አጠቃላይ በ9 ሚሊዮን ዩሮ ወደ ቤኔፊካ ሸኝቶታል። የ21 ዓመት right back ተጫዋች ነው። የቀኝ መስመር ተከላካይ ተጫዋች ነው። የበለጠ ሊያድግ የሚችል ተጫዋች ነው። እንግዲህ ቤኔፊካ ይህን ተጫዋች የራሱ አድርጓል። ማን ዩናይትድ አሁንም ቢሆን ተጫዋቾችን እየሸጠ ነው የሚገኘው ማለት ነው። እንደ ቫራንና አንቶኒ ማርሻል ያሉ ተጫዋቾችም ከዩናይትድ መሰናበታቸው ትልቁ እረፍት ለዩናይትድ የሆነ ነው የሚመስለው እና ቻርሊ ማክኔል በነፃ ዝውውር ይለቃል። ከዛ ባለፈ ደግሞ የ20 ዓመቱ የፊት አጥቂ እንዲሁ በ September 2022 በአሁኑ አሰልጣኝ ኤሪክ ቴንሃግ ስር የመጀመሪያ ጨዋታውንም ካረገ በኋላ ይሄ የአካዳሚ ልጅ ይሰናበታል፣ ቻርሊ ማክኔል። እንዲሁ ዩናይትድ የክረምቱ የመጀመሪያ ፈራሚ ሊያደርገው ይችላል የሚባለው አውስትራሊያዊውን ጄምስ ኦቭሬ ነው። ይሄ ተጫዋች እንግዲህ የማን ዩናይትድ የ16 ዓመት የቀኝ fullback ተጫዋች ነው። ይሄንን ስምምነት ይቀበላል ብለው ተስፋ ያደርጋሉ። እድል ከተሰጠው ምናልባት ወደ ዋናው ሊያድጉ ከሚችሉ ተጫዋቾች መሀል አንዱ ነው እና በተለይ ደግሞ ከቅርብ ጊዜ በፊት ራትክሊፍ አሰልጣኙ በቀጣይ የውድድር ዘመን ቢያንስ በስሩ አምስት የአካዳሚ ልጆችን የማሳደግ ግዴታ ሊጣልበት ይገባል ብለው ሕግን ከደነገጉ በኋላ የበለጠ እንደነዚህ አይነት ተጫዋቾች እድል ሊያገኙ ይችላሉ። ይሄ የበለጠ ይበል የሚያሰኝ ነገር ነው። Positive የሆነ ሀሳብም ነው። በተለይ ደግሞ ለተጫዋቾቹ ለፉክክር ይነቃቃሉ፣ መንፈሳቸው ጥሩ ይሆናል እና ማን ዩናይትድ ይሄንን ጥቅም አስቀድሞ ያገኘም ይመስል ነበር። ለምሳሌ በእንደነ ኮቢ ማይኑ፣ በእንደነ ራሽፎርድ፣ በእንደነ ጋርናቾ አግኝቷል ብዬ አስባለሁ እና ለወደፊትም ብዙ ተጫዋቾችን ሊያፈራ ይችላል የማን ዩናይትድ ቤት ካሪንግተን። እንግዲህ ትልቅ ገንዘብ ከመጣ ዩናይትድ ራሽፎርድ ላይም ሊጨክን የሚችልበት እድል እጅግ በጣም ሰፊ ነው። ግን ክለቡን እንዲለቅ ተነግሮታል ይባላል። ግን እሱ ደግሞ ማን ዩናይትድ ውስጥ ቆይቶ የበለጠ በውድድር ዘመኑ ማን ዩናይትድ እንዲያገግም መርዳት ነው የሚፈልገው። እንዲሁ የካዚሜሮ መልቀቅም የበለጠ ምቹ ነው ተብሎ ይታሰባል በዩናይትድ ቤት ውስጥ፣ በተለይ ደግሞ ከወጪ ቅነሳም አንጻር። እንግዲህ ይሄ የ32 ዓመቱ ተጫዋች ምንም ያህል እንኳን ስምምነት ባይኖርም ወደ ሌላ ክለብ የሚሄድበት እድል እጅግ በጣም ሰፊ ነው። ማን ዩናይትድ ከወደ ሳውዲ ያለውንም ገበያ እያማተረ ነው የሚገኘው፣ በተለይ ደግሞ በካዚሜሮ ጉዳይ። ሌላው የሜሰን ግሪንውድ ጉዳይ ነው። ይሄ ተጫዋች በቋሚነት የዩናይትድ ምርጫ ሆኖ ይቆያል ተብሎ አይታሰብም። በ2023/24 የውድድር ዘመን በሄታፌ ጥሩ ጊዜን ካሳለፈ በኋላ በርካታ ፈላጊዎች እየመጡለት ይገኛሉ። እዛው ሄታፌም እንዲቆይ ይፈልጋሉ ሄታፌዎች። ከዛ ባለፈ እንደነ ናፖሊ ያሉ ቡድኖችም ይፈልጉታል። እንዲሁ ደግሞ የዚህ ልጅ ፈላጊ ሌላው ከዚህ በፊት በጄደን ሳንቾ ጉዳይ ከማን ዩናይትድ ጋር ጥሩ ግንኙነት ያለው ዶርትሙንድ ነው እና ዶርትሙንድም ሜሰን ግሪንውድን ይፈልገዋል ይባላል። ግን ወዴት ሊሄድ ይችላል፣ የት ይቆያል የሚለው እስካሁን አልተወሰነም። በተለይ ደግሞ በግሪንውድ ጉዳይ ግሪንውድ በሚቀጥለው የውድድር ዘመን የሻምፒዮንስ ሊግ እግር ኳስን መጫወት ይፈልጋል እና ሻምፒዮንስ ሊግ መሳተፍ ከመፈለጉም ባሻገር እንግዲህ የበለጠ የጨዋታ እድልንም ይፈልጋል እና ይሄንን የተመለከቱ፣ ይሄንን ፍላጎት የተረዱ አንዳንድ ክለቦች የበለጠ ተጫዋቹን ለመውሰድ እያኮበኮቡ ይገኛሉ። እና ከወደ ጣሊያን ናፖሊ ይሄንን የ22 ዓመት አጥቂ ማስፈረም ይፈልጋል በአንቶኒዮ ኮንቴ ስር። ከዛ ባለፈ እንግዲህ እንዳልኳችሁ ዶርትሙንድም ይሄንን ልጅ እያማተረበት ይገኛል። ሌላው ጄደን ሳንቾ ነው። በውሰት ወደ ዶርትሙንድ ሄዶ እስከ ሻምፒዮንስ ሊግ ፍጻሜ ድረስ ደርሷል። በተለይ ደግሞ ይሄ ተጫዋች በማን ዩናይትድ ደጋፊዎች ቢወደድም ግን ደግሞ ከአሰልጣኙ ኤሪክ ቴንሃግ ጋር የገባው ሰጣ ገባ እጅግ በጣም ዋጋ አስከፍሎታል። ግን ደግሞ በሌላ መልኩ ካየነው ቀንም እንዲወጣለት አድርጓልና አንዳንዴ እንኳንም ተጣላ ብለን እንድናስብ እንገደዳለን። በተለይ በሻምፒዮንስ ሊግ ምሽቶች ላይ የሚያሳየውን ብቃት ከተመለከትን በኋላ እና ማን ዩናይትድ ውስጥ እንደዛ ይሆን የነበረው ምን ገጥሞት ነው ብለን እስክንል ድረስ ድንቅ ብቃትን ነው እያሳየን የሚገኘው። እንግዲህ ከቴንሃግ ጋር ዳግም ይሰራሉ ተብሎ አይታሰብም። ይሄም ተጫዋች የበለጠ ክለቡን ሊለቅ የሚችልበትና ገንዘብ ካመጣ ገንዘብ ሊያመጣ በሚችል መልኩ ከክለቡ ጋር የሚሰነባበትበት ጊዜ ሩቅ አይሆንም ማለት ነው። ለማንኛውም subscribe ማድረጋችሁንና ቪዲዮ መመልከታችሁን እንዳትረሱ። ከዛም ባለፈ እንግዲህ like እና share በማድረግ ቤተሰብነታችን ይጠንክር፣ እንብዛ ላለው መልካም ጊዜ ሁሉ ለእናንተ ይሆንልኝ። የቲኤስ ስፖርት ተከታታዮች ይመቻችሁ።